ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ የፀሐይ ወይም የጨረቃ ግርዶሽ በተከሰተ ጊዜ ከሙስሊሙ ህብረተሰብ እንደ እስላም ምን ምን ይጠበቃል የሚለውን ነገር ለማየት እንሞክራለን። እንደሚታወቀው ዛሬ ምሽት ማለትም የጨረቃ ግርዶሽ ተከስቷል። እንዲህ አይነቱ ነገር በተለያየ ጊዜያት ይከሰታል። በረሱላችንም ዘመን ሰለላሁ ዐለይሂ ወሰለም ይህ ነገር ተከስቶ ነበር። በተለይ የፀሐይ ግርዶሽ ተከስቶ በወቅቱ የነቢዩ ሰለላሁ ዐለይሂ ወሰለም ልጃቸው እብራሂም ሙቶ ነበርና ህብረተሰቡ በጃሂልያው ዘመን ወይም ከእስላም በፊት በነበረው ባህላቸው መሰረት ይህን ቃል ተናገሩ። ፀሐይ ግርዶሽ የተከሰተው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም ስለሞተ ነው ብለው ሲሉ፣ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የህዝቡን አመለካከት ለማረም ለማስተካከል ይህን መልእክት አስተላለፉ። ያም إن الشمس والقمر لا ينكسفان لموت أحد ولا لحياته فإذا رأيتم ذلك فصلوا وادعوا الله رواه البخاري። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፀሐይና ጨረቃ ማንም ስለሞተ ግርዶሽ አይከሰትባቸውም። ነገር ግን ሰውም ስለተወለደ፣ እከሌ ስለተወለደ ወይም እከሌ ስለሞተ ተብሎ አይደለም የሚከሰተው። ፈኢዛ ረአይቱም ዛሊከ፣ የፀሐይ ግርዶሽን ወይም የጨረቃን ግርዶሽ ስትመለከቱ ፈሰሉ ወድዑ ላህ፣ ሰላት ስገዱ፣ አላህን ለምኑ ይላሉ። አዎ፣ ይህ እንዲህ አይነት ግርዶሽ በተከሰተበት ዘመን፣ በነቢዩ ዘመን ማለት ነው ሰለላሁ ዐለይሂ ወሰለም፣ ወደ ሰላትና ወደ ዱዓ ነበረ ደንግጠው የሄዱት። በሌላም አቢበክራ በዘገበው ዘገባ፣ አሁን ቡኻሪ በዘገበው ሌላ ሐዲስ ምን ይላሉ የአላህ መልእክተኛ? إن الشمس والقمر፣ ፀሐይና ጨረቃ፣ آيتان من آيات الله፣ አላህ ስብሓነሁ ወተዓላ ከፈጠራቸው ተአምራቶች፣ ከፈጠራቸው ጉዳጉዶች፣ ከፈጠራቸው አስደናቂ ፍጥረታት ውስጥ ሁለት ናቸው። لا ينكسفان لموت أحد፣ ማንም ስለሞተ ግርዶሹ አይከሰትም፣ እንዲሁም ማንም ስለተወለደ አይደለም የሚከሰተው። ولكن الله تعالى፣ ነገር ግን አላህ ስብሓነሁ ወተዓላ በፀሐይና በጨረቃ ግርዶሽ يخوف بها عباده፣ ባሪያዎቹን ሊያስፈራራበት፣ ባሪያዎቹን ሊያስጠነቅቅበት ሲፈልግ ነው እንዲህ አይነቱ ነገር የሚከሰተውና እንዲህ አይነቱ ነገር ሲከሰት فافزعوا إلى الصلاة፣ ወደ ሰላት ደንግጠን ወደ ዒባዳ፣ ወደ ኸይር ስራ፣ አላህን ወደ መለመኑ ደንገጥ ብለን እንድንመለስ ነው እስላም የሚያስተምረው። አዎ ወንድሞች እህቶች፣ በአሁኑ ዘመን የፀሐይ ግርዶችና የጨረቃ ግርዶች ሲከሰት ለህዝቡ የሚሰማው ስሜት ልክ በነቢዩ ዘመን፣ በሰለፎቹ በሰሓቦቹ ዘመን የሚሰማው ስሜት አይደለም። ምክንያቱም በነቢዩ ዘመን ሰለላሁ ዐለይሂ ወሰለም የጨረቃና የፀሐይ ግርዶች ሲከሰት በጣም አላህን ይፈሩ ነበረ። እንዲሁም በአንድ ወቅት ያው ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ዘመን የፀሐይ ግርዶሽ ተከስቶ በጣም ነበር የአላህ መልእክተኛ የደነገጡት። ከላይ ላይ የለበሱት ኩታቸው ሁሉ ከአካላቸው ከሰውነታቸው እስኪወድቅ ድረስ ደንግጦ ነበር ወደ መስጂድ የሄዱት። መስጂድ የሄዱና ለሁሉም ጥሪ እንዲደረግ አደረጉ። አሰላቱ ጃሚዓ የሚል ጥሪ እንዲደረግ ተደረገና ህዝብ ተሰበሰበ። ነቢዩም ሰለላሁ ዐለይሂ ወሰለም ሰላት አሰግደው ህዝብን መከሩ። ስለዚህ በእኛ ዘመን ግን ይህ ግርዶሽ ሲከሰት የሚደረገው ምንድን ነው? ፀሐይዋን ለማየት በተለያዩ በማያ የሚታይበት መሳሪያ ወይም ጨረቃዋን ለማየት እና ደግሞ ይህ ነገር የተከሰተው ተራ አይነት ክስተት፣ በየጊዜው የሚመላለስ ተራ ክስተት ተደርጎ ነው እየተወሰደ ያለው። ውድ ወንድሞች እህቶች፣ ይሄ ተራ ክስተት አይደለም። ከስንት አንዴ የሚመጣን የጨረቃና የፀሐይ ግርዶሽ ይቅርና በ24 ሰዓት የሚፈራረቀው የፀሐይ መግባት፣ የጨረቃ መግባት፣ የፀሐይ መውጣት፣ የጨረቃ መውጣት፣ የቀንና የሌሊት መፈራረቅ ራሱ ተራ ነገር አይደለም። አላህ ስብሓነሁ ወተዓላ በዚች ዓለም ላይ አንዲትም ተራ አድርጎ የፈጠረው ነገር የለም። እያንዳንዱ ነገር ለእኛ ማስተማሪያ ነው፣ ለእኛ ማስጠንቀቂያ ነው። ለእኛ ወደ አላህ ተመለሱ፣ ተው ይቅርባችሁ፣ ከወንጀሎቻችሁ ተቆጠቡ፣ ከዒባዳ ዝንጉነታችሁ ይቅር፣ በትክክለኛ የአላህ ባሪያ ሁኑ የሚል ማስፈራሪያና ማስጠንቀቂያ ደወል ነው እያንዳንዱ እንቅስቃሴ። ታዲያ ጨረቃና ፀሐይ ደግሞ አልፎ አልፎ ይህ ግርዶሽ ሲከሰት አላህ ስብሓነሁ ወተዓላ አትመለሱም፣ ተው ይሻላችኋል፣ ተመለሱ። ይህን ሁሉ የምፈጥረው፣ ይህን ሁሉ ማንቀሳቀሰው፣ ይህን ሁሉ ነገር ማድርገው እኔ ብቻ መሆኑን እወቁ። ይህን ያደረግኩኝ እኔ፣ እናንተም ትጠፋላችሁ፣ ዱንያም ትጠፋለች። የለመዳችሁት አኗኗር ባልታሰበ ቅጽበት ይገለባበጣል፣ ይቀያየራል። ቅያማ የሚባለው ነገር እንዲሁ ይከሰታልና ደንገጥ ብላችሁ ፍሩ፣ ወደ አላህ ተመለሱ የሚል መልእክትን ለማስተላለፍ ነው አላህ ስብሓነሁ ወተዓላ እንደዚህ አይነቱን ነገር የሚከስተው። ስለዚህ ወንድሞች እህቶች፣ እንደዚህ አይነት ነገር ሲከሰት ከኛ የሚጠበቀው ወደ መስጂዶቻችን በመሰብሰብ አሰላቱ ጃሚያ የሚል አዋጅን በማወጅ ህዝቡ እንዲሰበሰብ ማድረግ ነው። ጀማው ከተሰበሰበ በኋላ ሰላታችንን እንሰግዳለን። የምንሰግደው ሰላት ሁለት ረካ ነው የሚሰገደው። በአንደኛው ረካ ኢማሙ ተክቢራ ካደረጉ በኋላ ፋቲሃን ከቀራ በኋላ ረጅም ሱራን ይቀራል ወይም ረዘም ያሉ አንቀጾችን ይቀራል። ከዚያን ሩኩ ይወርዳል። ከሩኩ ሰሚዐ አላሁ ሊመን ሐሚዳ ብሎ ይነሳና አሁንም ፋቲሃን ይቀራል። ፋቲሃን ይቀራና አሁንም ረጅም ሱራ ወይም ብዙ የቁርአን አንቀጾችን ይቀራል። ከዛ ሩኩ ይወርዳል። አሁንም ሰሚዐ አላሁ ሊመን ሐሚዳ ይልና ከዛ ወደ ስጁድ ይወርዳል። እንደተለመደ ሁለት ስጁድ ወርዶ ከዛ በኋላ ለሁለተኛው ረካ ተነስቶ ይቆማል። ሁለተኛውም ረካ ሲሰግድ ፋቲሃን ይቀራል፣ ረጅም ሱራዎችን ይቀራል። ከዛ ሩኩ ይወርዳል። ከዛ አሁንም ሰሚዐ አላሁ ሊመን ሐሚዳ ብሎ ፋቲሃን ይቀራል። አሁንም ረጅም ሱራዎችን ይቀራል። ከዛ ሩኩ ይወርዳል። ሰሚዐ አላሁ ሊመን ሐሚዳ ብሎ ከዛ ወደ ስጁድ ወርድና ሁለት ስጁዶችን ወርዶ ተሸሁድ ቀርቶ ያሰላምታል። ኢማሙ ካሰላመተ በኋላ ህዝብን ይመክራል፣ ኹጥባ ያደርጋል። አዎ እንደዚህ አይነት ነገር ሲከሰት ከህዝብ ምን እንደሚጠበቅ አላህ መፍራት አለብን። እስትግፋር ማብዛት አለብን። ተውበት ማብዛት አለብን። ሰደቃ መስጠት አለብን። ከምንሰራ ወንጀል በሙሉ መቆጠብ አለብን። ወደ አላህ ቀልባችን ሊደነግጥ ይገባል። ባልታሰበ ቅጽበት ቅያማ ሊቆም እንደሚችል፣ በላ ሙሲባ ሊመጣብን እንደሚችል፣ ዓለምን በሙሉ የሚያስተዳድረው የሚቆጣጠረው አንድ አላህ ብቻ መሆኑን አውቀን ለአላህን መማፀን ወደ አላህ መመለስ እንዳለብን ያስተምራል። ነቢዩ ሰለላሁ ዐለይሂ ወሰለም ለህዝብ ከነገሩት ውስጥ ሰላቱን ካሰገዱ በኋላ ጀነትን እንዳዩ ጀሃነምንም እንዳዩ ጀሃነም ላይ አንዳንድ ወንጀለኞች ሲሰቃዩ ሁሉ ያዩ መሆናቸውን ገልጸዋል። አዎ ነቢዩ ሰለላሁ ዐለይሂ ወሰለም ጀሃነም በጣም ብታስጠላ፣ በጣም ብታስፈራ፣ በጣም ብታስደነግጥ መሆኗንም ጭምር አላህ እንዳሳያቸው ነገሩን። አዎ ነቢዩ ሰለላሁ ዐለይሂ ወሰለም ኹሱፍ ካሰገዱ በኋላ ባደረጉት ኹጥባ ሰላት ላይ እያለሁኝ የጀነት ፍራፍሬዎች ተገለጹልኝ፣ ታዩልኝ አሉ። እንደው አሉ አንዷን ቀንዘል እንደው ልቀጥፍ ነበር አሉ። እንደው ቀጥፊያት ቢሆን ኖሮ እስከ የውመል ቂያማ ድረስ የዓለም ሕዝብ ሁሉ ይመገባት ነበር ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ባካችሁ ወንድሞች እህቶች፣ እንደዚህ አይነት ነገር በሚከሰትበት ጊዜ ደንግጠን ወደ አላህ መመለስ፣ እስትግፋር ማብዛት፣ ተውበት ማብዛት ነው እንጂ የሚጠበቅብን እንደ ተራ ነገር አድርገን ልናየው አይገባም። አዎ ምዕራባውያን ወይም እምነት የለሽ የሆኑ ሰዎች እንደ ተራ ነገር እንደ አጂብ ጉድ ነገር ብቻ እያዩ መገረሚያ መደሰቻ ሲያደርጉት፣ እኛ ግን እንደዛ መሆን የለበትም። የእነሱ አስተሳሰብ በእኛ ላይ ተጽዕኖ ሊፈጥርብን አይገባም። እኛ እንደዚህ አይነቱ ነገር ሲከሰት ለአላህ ማልቀስ፣ አላህን መፍራት፣ መደንገጥ፣ እስትግፋር፣ ተውበት ማድረግ፣ ሰላት መስገድ፣ ሰደቃ ማብዛት፣ ኸይር ስራ መስራት፣ ከወንጀሎቻችን መቆጠብ፣ መመካከር ነው እንጂ ያለብን እንደነሱ ልንሆን አይገባም። እንደኛው ነው መሆን አለብን እላለሁ። በሰማነው ምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።